السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁኝ። እንግዲህ የሚጠቅማችሁንና የሚጠቅመንን ነገር ነው ይዤ የመጣሁት። ቪዲዮ እስከ መጨረሻ ተከታተሉ። ለተጎዳ ጸጉር፣ ለአላድግ ላለ ጸጉር፣ ለከርዳዳ ጸጉር በተለይ ማለት ነው። በተለይ ከርዳዳ ጸጉር ላላችሁ ተልባ ከምንም በላይ ማለት ነው። ቢያንስ በሳምንት አንድ ጊዜ፣ በሳምንት ሁለት ጊዜ ብትጠቀሙት፣ አንድ ጊዜ ብትጠቀሙት ችግር የለውም። ማለትም የተፈጥሮ ስለሆነ ምንም አይነት እንትን አያመጣብንም፣ ሌላ ኬሚካል ስላልተጨመረበት ማለት ነው። ይሄ የተፈጥሮ ነው፣ አላህ سبحانه وتعالى ይሰራልን ስለሆነ ምንም አይነት ጉዳት የለውም። ወየ ባባ እና ምንም አይነት ጉዳት አያመጣብንም። ይሄንን የመሰለ ተልባ፣ ቆንጆውን ተልባ ገዝታችሁ ልቅም አድርጋችሁ በደንብ አንጠርጥራችሁ አፈር ምናምን እንዳይኖረው በደንብ ልቀሙት። ምናምን ቆሻሻ እንዳይኖረው ልቅም አድርጋችሁ በደንብ አድርጋችሁ ለጸጉር በጣም ውበት ይሰጠዋል። በተለይ ቆንጆ ጸጉር ያላችሁ ረዘም ያለ ጸጉር ምናምን በደንብ ነው የሚያሳምርላችሁ ማለት ነው። እንግዲህ እንደዚህ አድርጋችሁ በመጠኑ አድርጋችሁ ሞክሩት። አታብዙ፣ ስትሰሩ አታብዙት፣ ማብዛት የለባችሁም። በመጠኑ አድርጋችሁ ሞክሩት ማለት ነው። መጀመሪያ ሞክሩት፣ በትንሹ አድርጋችሁ ሞክሩ ነው የምለው። ይስማማችኋል አይስማማችሁም፣ እንደዛ ነው የምንመክራችሁ ነገር። በብዙ ሰርታችሁ ግን አይን ያልተስማማኝም ብላችሁ እንዳትደፉት። ደግሞ ለውጥ የሚታይበት በአንዴ በሁለቴ አይደለም። ዘወትር ተጠቀሙት፣ ተከታታይ ለ2 ወር ለ3 ወር። ከዚያ ብረት ድስታችን እንጥዳለን። በብረት ድስትም ሆነ በምን እንደዚህ እናንፈቀፍቀዋለን ማለት ነው። እንደዚህ በደንብ ይንተክተክ። ሲንተከተክ ራሱ እንደ ጄል ነው የሚሆነው። ተልባ በተፈጥሮ የመምለግለግ ባህሪ ያለውና እንደዚህ ይምለገለጋል። ሲምለገለግ በደንብ ተንተክትኮ እንትን ትላላችሁ። ይሄ ደግሞ ለብቻው የሚቆላው ምን መሰላችሁ? ይሄ ደግሞ አመሳ አመስ ተደርጎ ተልባ እንግዲህ በተፈጥሮ ገንፎ እንበላበታለን። የተለያዩ ነገሮችን ልንበላ እንችላለን። እኔ ግን በገንፎ ነው የምወደው ማለት ነው። በሌላ ነገር እንኳ በጥብጦ መጠጣትም እወደዋለሁ። ይሄ አሁን ለሆድ ድርቀት፣ ለተለያዩ የአንጀት ቁስለት ያለበት፣ የጨጓራ ቁስለት ያለበት፣ ጨጓራ ያለበት ሰው፣ በተለይ ቡና የተከለከላችሁ ሰዎች ይሄንን ፈጭታችሁ የተፈጨውን ተልባ አስቀምጣችሁ አንዳንድ ማንኪያ ከቡናው ጋር እያማሰላችሁ ብትጠጡት ልክ ያጨጓራችሁን አይነካውም ማለት ነው። የተለያዩ ምግቦች ላይ፣ ጨጓራችሁን የሚነካችሁ ምግቦች ላይ ይሄንን አንዳንድ ማንኪያ እያደረጋችሁ ከምግባችሁ ጋር መጠቀም። ይሄኛው እየተንፈቀፈቀ ነው። ይኸውና እያያችሁት ነው፣ እየተንተከተከ ነው። ይሄ ይንተክተክ። አሁን አያችሁት እየወፈረ ነው ይሄ ማለት ነው። እሳት ላይ የተጣደው። ይሄኛው በጎን ደግሞ እየተቆላ ነው። በጎን የሚቆላው ያው ከተለያዩ ምግቦቻችሁ ጋር አንዳንድ ማንኪያ እያደረጋችሁ መብላት። ጸጉር ደግሞ የሚወጣው ከሆድ ነው ይባላል፣ ከምግብ ነው ይባላል። ይሄ ውሸት አይደለም። ልክ ከምንቀባው ይበልጥ ውስጣችን ጤነኛና ውስጣችን ምግብ ካገኘ ጸጉራችንም ያድጋል፣ ከተመቸን ማለት ነው። በተለይ ደግሞ ውስጣችን ጤነኛ መሆን አለበት። ጤነኛ የሚያመን ሰዎች አሉ። ኩላሊትም እንደዚሁ ጸጉር ይነቃቀላሉ። ቪታሚን ዲ ደግሞ በጣም መጥፎ በሽታ ነው። እሱ ራሱ ጸጉር ይነቃቀላል፣ ይረግፋል። ውስጣችን ጤነኛ ካልሆነ ጸጉራችን የማያድግ ማለት ነው። እና የተቀቀለው እንትን ይኸውና እንደዚህ በዚህ መልኩ እያጠለልነው ነው እንግዲህ ይጠለላል። በደንብ አድርጋችሁ ታጠሉታላችሁ። በማስፈፊያ ነገር እንደዚህ ወንፊት ነገር ማስፈፊያ ያለ አይደለ ባረቦች፣ በእኛ ሀገር ደግሞ እንደ ወንፊት ነገር ከሌላችሁ በጨርቅ በዚያ ሸክሸክ ባለ ጨርቅ ማለት ነው ታጠሉታላችሁ። ይሄውና ይሄንን ራሱ አይጣልም። ይሄ የተጠለለውን መጣል የለባችሁም። እሱን ደግሞ አሳያችኋለሁ ለምን እንደሚሰራ። ለሻምቦ ይሰራል ይሄ ማለት ነው። ይሄንን ከሻምቧችሁ ጋር ታረጉታላችሁ ትፈጩና፣ ይሄኛው ይቀዘቅዛል። ይሄኛው የተቆላው ነው ተፈጨ። በዚህ መልኩ ተፈጭቷልና በተለያዩ ምግቦቻችሁ ጋር ይሄንን እየበጠበጣችሁ በውሃ መጠጣት ምናምን ትችላላችሁ። ይሄኛው የተጠለለው ይኸውላችሁ ተያይዟል ማለት ነው። እንግዲህ በተፈጥሮ የመምለግለግ ባህሪ ያለው፣ ለድምጽ ይቅርታ ጉንፋን ስለያዘኝ ነው። የመምለግለግ ባህሪ ያለው ተያይዟል፣ በስሏል። ይሄንን እንፈጨዋለን። ይሄኛውም መብረድ አለበት፣ ያኛውም መብረድ አለበት። ከቀዘቀዘ በኋላ ነው እንግዲህ ምን ጥቅም ላይ የምናውለው። ያኛውም ተፈጭቷል እዛ ጋር አለ እና ትኩስ ትኩሱን አይደለም የምንፈጨው፣ ትኩሱንም አይደለም የምንቀባው። ይሄ እንግዲህ የተፈጨውን አንዳንድ ማንኪያ ከምግባችን ጋር መብላት አለብን፣ ነግሬያችኋለሁኝ። ለምሳሌ በውሃ በጥበጥ አድርጌ ያሳያችኋለሁ።
በውሃ በጥብጥ አድርገን ማለት ነው። ትንሽዬ ጨው ማድረግ አለብን እንዲጣፍጠን ማለት ነው። ስኳር ከወደዳችሁ ስኳር ታደርጋላችሁ፣ ካልወደዳችሁ ደግሞ የሚጣፍጣችሁን ነገር ማር ማድረግ ትችላላችሁ። እኔ ትንሽዬ ማር አድርጌያለሁ። ማሩን ደረግ አድርጋችሁ በጥብጣችሁ መጠጣት ለጤንነታችን በጣም አሪፍ ነው። በጣም ለሆድ ድርቀት፣ ለጨጓራ፣ ለአንጀት ቁስለት ምናምን ለሁሉ ነገር ምንም የሚነካው ነገር የለውም። ተልባ በጣም አሪፍ ነው እና ይሄንን አሁን ያን የተምለገለገውን እንትን ያለውን የተጠለለውን ማለት ነው እንደዚህ ተደርጎ በመፍጫ ይፈጫል ማለት ነው። ትፈጩታላችሁ። ከዚያ ትፈጩና ምን ታደርጉት መሰላችሁ? ከሻምቧችሁ ጋር ነው የምትደባልቁት። በዚህ መልኩ ተፈጨ። አሁንም መጠለል አለበት። ወንፊት ላይ ይኸው ተደርጓል። መጠለል አለበት ይሄም ማለት ነው። የተፈጨው ያ ያተዘቀጠው ነገርዮ ማለት ነው መጠለል አለበት። አሁንም ይጠለላል። ጥላሌው እንግዲህ አያችሁት፣ ምርጥ ጀል ነው አሁን የሚወጣው ምርጥ ጀል ይውላችሁ። ሱብሃንአላህ የእህል ዘር ስለሆነ እህል ስለሆነ ይሄ ምንም አይነት ኬሚካል ስለሌለው ምንም ነገር የሚያደርገን ነገር የለም። ብንጠቀመው ይጎዳናል ወይ ምናምን ምናምን ምንም ነገር አያደርገንም። ይሄ እንኳን መቀባት እና እንበላው የለም። ከዚያ ይኸውላችሁ ሻምቦ፣ ይሄንን ሻምቦ ጠብ አደርግበታለሁ ማለት ነው። አደርግበታለሁ ከሻምቦ ጋር ቀላቅላችሁ ፀጉራችሁን ስትታጠቡ መታጠብ ነው። ያው አሁን አደረኩበት። ከዚያ ድብልልልቅ አድርጋችሁ ሻምቦውን ታድርጉና ገላ ማነው ፀጉራችሁን ይሄን ከተቀባችሁ በኋላ፣ ጄሉን ከተቀባችሁ በኋላ ለመታጠብ ስትፈልጉ በሻምቧችሁ ሻምቦ ፀጉራችሁ ላይ ስትታጠቡ ግን አታብዙ። ሻምቦ ይጎዳል ብዙም አይደለም እና አታብዙ። ትንሽዬ አድርጋችሁ አሸት አሸት አድርጋችሁ ታጠቡት እንጂ እንትን አትበሉ። ይኸውላችሁ እዚህ ላይ ይደረጋል። እንደዚህ በቃ ታደርጋላችሁ። ከዚያም በኋላ መታጠብ ነው ስትታጠቡ ማለት ነው። ውጭ አታስቀምጡት ግን ፍሪጅ አድርጉት። ሻምቦውንም ሁሉንም ነገር ጄሉንም፣ ጄሉ ደግሞ በዚህ መልክ ይኸውላችሁ ጄሉንም ውጭ አታስቀምጡ። ምንም ቀዝቃዛ አሁን ወቅት ቀዝቃዛ ቢሆን እሱ ስለሚሞቀውና ስለሚበላሽ ፍሪጅ አድርጉት ማለት ነው። ቀዝቃዛ ቦታ አድርጉት። ከዛ ለሳምንት ለሁለት ሳምንትም ለምንም መጠቀም ትችላላችሁ። ጄሉ በዚህ መልክ ነው የሚያምር ወፍራም ጄል የሆነው አያችሁት። ተልባ እንግዲህ የታወቀ ነው። ጊዜም ወፍራም ነው፣ ይምለገለጋል። ቆየት እያለ ሲሄድ እንደውም ይወፍራል። ለዛ ነው እና በዚህ መልኩ ተሰርቷል። እንግዲህ በዚህ መልኩ ወይ ባባ ጠይብ እና ይሄ የተፈጨውን እንዳትረሱ። የተፈጨውን ደግሞ ተጠቀሙት፣ ተጠቀሙት፣ ይጠቅማችኋል። ተልባ በጣም አሪፍ ነው፣ ማንም ያለለት ነው እና ሻምቦውን አድርጋችሁ በሻምቧችሁ ትታጠባላችሁ። ጄሉን ደግሞ በ2 ሰዓትም 3 ሰዓትም 4 ሰዓትም ለምሳሌ አሁን ጧት ስትነሱ ተመኝታችሁ ስትነሱ ይሁን ቁርስ ምናምን አዘጋጅታችሁ በልታችሁ ምናምን በቃ ጸጉራችሁን እንትን ማለት መቀባት። ከዚያ ምሳ ስትሰሩ ምን ስትሉ ምን ስትሉ ቢቆይ ምንም አይጎዳችሁም። እንደ ቆይታው ነው። ስተኛው ስለሚሞሳሞስ ነው። ከዚያም በኋላ አስራችሁ ጸጉራችሁን ስራችሁን መስራት፣ ስራችሁን ስትጨርሱ መታጠብ፣ ያችን ሻምቧን ጠብ አድርጋችሁ መታጠብ ይጠቅማል። እና ከዚያ የራሳችሁን የምትጠቀሙትን እንትን መጠቀም፣ ይሄ የምትጠቀሙትን ቅባት መጠቀም ትችላላችሁ። ያው ጸጉራችን ብቻውን እንደዚሁ ሲሆን ድርቅ እንዳይል ወዛ ወዛ አድርጋችሁ ጎንጎና አድርጋችሁ በቃ ጸጉራችሁ እረፍት ያገኛል። ስትጠጡትም ውስጣችሁ እረፍት ያገኛል። ወላሂ ቅዝቅዝ ነው የሚለው ስትጠጡት ማለት ነው። ተልባ ደግሞ ውስጣችሁ ስትጠጡት ራሱ በቃ እንጃ ደስታ ነገር ነው የሚሰማው። የሞከራችሁ ካላችሁ ታውቁታላችሁ ማለት ነው። በተለይ ስትጠጡት ውስጣችሁ በቃ ቅዝቅዝ ያደርገዋል። ውስጣችሁ እረፍት እንዲያገኝ ያደርገዋል። እኔ እንጃ ደስ ነው የሚለኝና ውዶቼ፣ በቀጣይ ደግሞ ያገኘሁትን እሰራላችኋለሁ ኢንሻአላህ። ሰላም ሁኑልኝ።